ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው እያልኩ ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ ማለት ነው። በጣም የሚያስናና ቪዲዮ ነው። እንግዲህ ሄሉና እንዳልክ እንደቀጠሉ ነው ማለት ነው። እንግዲህ ሄሉን ደግሞ እንትና ልካለች የእሷ ጓደኛ ትላንትና አርባ ምንጭ እንዳየ ነው። ዛሬ ደግሞ ሀዋሳ ላይ ከች ብላለች ማለት ነው። ይሄ ሄሉ ጓደኛ እንግዲህ ሄሉ ወደ እንዳልክ ልካለች ማለት ነው። እንግዲህ ድራማችሁ እስከ ቀጠለ ነው ማለት ነው። ከዚህ በፊት ትዝ እንደምላችሁ ከሆነ ማለት ነው ጥሌ ሄሉና እንዳልክን ሲያስታርቃችሁ በጣም ጎበዝ ሰዎች ናችሁ፣ ብዙ ስራ መስራት ይችላሉ፣ ብዙ ነገር መስራት የሚችሉ ሰዎች ናችሁ ብሎ ተናግሮ ነበረ። ነገር ግን እኛ ጥላቻ ወይም ደግሞ የተጣሉ እንደዛ ነገሮች ይመስለናል እንጂ የእውነት እነሱ ድራማ ነው ብዬ እንዲወስንም እንዲያስብም አድርጎኛል ማለት ነው። የዛሬ ቪዲዮ እንግዲህ እስከ መጨረሻ አብራችሁን ቆዩ። ለዚህ ቤት አዲስ ከሆናችሁ ደግሞ ቤተሰብ እንድትሆኑ በፍቅር እጠይቃችኋለሁ። ቪዲዮ ስትጀምሩ like እያደረጋችሁ ጀምሮ ላቻለሁ ውድ ቤተሰቦቼ። እንግዲህ ሶሲ ዛሬ ሀዋሳ ላይ ከች ብላለች እና ሄሉና እንዳልክ የተጣሉበት ምክንያት ሊገባኝም አልቻለም። ልዋቅ ፈልጋለሁ። እሷም አስረግጣ ሁሉም አልተናገረችኝም። እሱን ደግሞ በስልክ ሲያውራ ሁሉም አጣርቶ አልነገረኝም። ስለዚህ በአካልም እንዳልክ አገኝቼ ማውራት አለብኝ ብዬ ከአርባ ምንጭ ወደ ሀዋሳ ከች ብያለሁ ብላለች። እንግዲህ እስከ ዛሬ ያቺ ደግሞ ማን ነበረች? ያቺ ፈረሳ ማለት ነው። ፈረስ እንላለን ስለሷ ፈረስ ነው ስሟ። ፈረስየው ደግሞ መታለች። እንግዲህ ከእሷ ጋር ነው የመጡ ያሉት። በጣም ደንግጣለች ሶሲ። የእውነት እንዳልክ እንደዚህ ማለት ለስራም ቢሆን እኮ የሚያስከብር ስራ ወይም ደግሞ የሚያስከብር idea ይዞ ቢመጣ ጥሩ ነው። እሱም አሁን ዝቅ እያደረገ ነው። ሴት መቀያየር ምናምን ከሴቶች ጋር መሆን ይሄ ሌላ ስራ የለም እንዴ? እኔ የሚገርመው የቻናል ስራ መስራት እንጂ ሌላ ስራ የለም እንዴ? እስኪል ድረስ ነው እንትን ያለኝ። እንግዲህ እቺ ደግሞ ፈረሳ ከሱ አልለይ ብላለች። እንግዲህ ማማዬ እያላት ነው። የእውነት እንዳልክ ወርዷል፣ የምር በጣም ወርዷል። የነበረበት ደረጃ ላይ አሁን ዜሮ ላይ ተቀምጧል። የእውነት አተሳሰቡም ድርጊቱም ሁሉ ነገሩ አሁን ወርዶብኛል። እኔ እንደኔ አይታይ ማለት ነው። የእውነት ማለት ሰው ከችግር የለም ሴት መውደድ ያለው ነው። ትላንትና ይወድ መታ አፈቅራለሁ የአጥንት ግራ ጎን መሆን ይችላለሁ ያለች ሴት እሺ ብሎ ተቀብሎ ከዛ ዛሬ ደግሞ ማማዬ ምንቅጥቅሽዬ እያለ እጁን እየሳማት ምናምን ምንድነው ይሄ ሁሉ መሆን እንዴ? ምንድነው ነገ ህይወት እኮ እንዲህ ማለት ከባድ ናት እኮ ህይወት ማለት ቀላል ሳይሆን ከባድ ነው። ሆኖም ግን እሱ ደግሞ በጣም አበዛ፣ የምር በጣም አበዛ። ትላንትና ያላ መታ አፈቅራለሁ ነገ ደግሞ አላፈቅርምና አልፈልግም ብትል ምን ይላታል? ይችን አሁን ፈረሳ ማለት ነው። ዛሬ አፈቅራለሁ ወዳለሁ ብላ እንደመጣች ነገ ደግሞ በቃ አንተ ጥሩ ሰው አይደለም አላፈቅርም ካለች እኮ በአንድ ሌሊት ውስጥ ስራ ልትሄድ የምትችል ሴት ናት። እና እንዳልክ እኔ እንጃ አተሳሰቡም ስራው ሙሉ ነገሩ የሚደብሩ የሆነ ነው። እንግዲህ ይሄ ነው እላችኋለሁ ውድ ቤተሰቦቼ፣ እስከ ቪዲዮ መጨረሻ አብራችሁን ቆዩ። አሁን ደግሞ ሶሲ ይዛ የመጣችሁ ማለት ነው። እንዳልክን ለብቻ ማውራት ፈልጋለሁ። አንቺ ከኛ ዞር በይ፣ ወደ ኋላ ራቂ፣ እንዳልክን ማውራት ፈልጋለሁ ብቻውን እያለች ነው ሶሲ። እቺ ደግሞ አልወጣም አርቅም፣ ወደዛ ማልሄድም ወደዚህ ማልሄድም እያለች እምባ እያለች ነው። እንግዲህ ምን አይነት ደረቅ ናት እቺ በፈጣሪ! ኧረ ጉድ፣ ኧረ ጉድ! ምን አይነት ሴቶች ውሲ social media ላይ የሚመጡ ሴቶች ማለት ነው። አይን አውጣ አለ አይደለ? አይን አወጣች። በስ ኢየሱስ በጣም አለ አይደለም? ለምንም ቦታ የሌላት ሰው ምን ይልኛል የማትል ሴት።
የመጣች ነው እዚህ social media ላይ ማለት ነው። የምሬን ነው የምላችሁ። እንደፈለገች ትውደድ፣ እንደፈለገች ትሁን። አሁን ለምሳሌ ትንሽ ከዚህ ዞር በይ፣ ወደ ኋላ በይ፣ ትንሽ ልጁን ላናግረው እንዳልክን ትንሽ ላውራ እያለች ግርግር፣ ክርክር፣ መጨቃጨቅ ይሁ እንዴት እንደምትሆኑ ስለሱ ያገባ ይኸው ሴቶች መሀል የሮጠ ይሄ ሞርላጫ የሆነ ነው እንዳልክ፣ የምሬን ነው። ኧረ ፈጣሪ፣ እኔ እንዳልክን መልካም አተሳሰብ ያለው፣ ቅን ልብ ያለው፣ ለሰው ክብር ያለው እንደዛ ነበረ ሲያስብ የነበርኩት። ዛሬ ደግሞ ትላንት መታ አፈቅራለሁ ብላ በጥፍ ስትለው የነበረች ሴት ዛሬ ማማዬ እያለ እኔ ስለሱ ያገባኛል እያለች እንዲህ ትፍረጥላለች። ይቺ ደግሞ ያት ፈረስ ፈረስ ማውራት እንኳን የማትችል ፈረስ። የምሬን ነው የምላችሁ። አፋ 10 ጊዜ የታሰረ ማለት ነው። ሁለት ቃል ለመናገር አንድ ሰዓት ነው የሚፈጅባት። አንድ ቃል ለመናገር አንድ ሰዓት ነው የሚፈጅባት። ደነዝ። ለማንኛውም እንዳልክም ዛሬ በጭንቅላቱ እየቆመ ነው ያለ አተሳሰቡ ማለት ነው። የምሬን ነው ማለት አሁን እቺ ማለት ነው ወደ ኋላ በይና ትንሽ እንዳልክ ላውራ ማለት ይሄን ሁሉ ያጨቃጭቃል። ጭቅጭቅ እኮ ነው ያዙ ያሉት። ሶሲ ትንሽ ወደ ኋላ በይ፣ እሱ ማውራ ይዋል 10 ጊዜ እጁን ልው ልው እያደረገ ይዋት ያቸው በማርያም ይኸው እንዴት እንደሚሆን። ትላንትና ለወድ አፈዳለሁ ያለች ሴት እኮ ነው እየሳቀች ነው። እዚህ ጋር ደግሞ ደስ አላት እሱ እጁ ሲያዝ። ኧረ በፈጣሪ ያለ ምን እየሆኑ ነው? ሰው ምን እየሆኑ ነው? እንዳልክ ነው እንጂ ይኸው እንዴት እንደሚሆን እሱ ደግሞ ራሱን ያሳቀቀ ኢጋካም ሆነ እንደ ሰውዬ የፈጣሪ ያለ እዚህ ጋ እሱ ለእሱ ነገሮች ሁሉ ይመለከተኛል፣ አንቺን አይመለከትሽም። ምንም የምታውሪ ነገር የለም። ስለ ሄሉና እንዳልክ ያለቀ ጉዳይ ነው። አንቺ ምንም አይመለከትሽም። ወደ ኋላም ወደፊትም አልሄድም ብላ ግግም ብላለች፣ ፈረሳ ማለት ነው። የፈጣሪ እያለ ማለት ሰው ልጅ ራሱን ቢያስከብር እኮ መልካም ነው። ምን ችግር አለ? አሁን ማለት ነው ትንሽ ወደ ኋላ በይ አለችው። እሺ ብላ ወደ ኋላ ብትል ምን ችግር አለ? እውነቴን ነው የምላችሁ፣ ምን ችግር አለ? ይኸውላችሁ ይሄ 10 ጊዜ እጁን አንገቷ ላይ ያሎጦሎጤ ነው። ምን ችግር አለ ወደ ኋላ ብትል? አሁን ኧረ እንዳልክ፣ ኧረ እንዳልክ፣ ኧረ እንዳልክ የእውነት ማለት ራሱን ዝቅ እያደረገ ነው ያለሁትና እንደዚህ ሊሆን ባይችል መልካም ነው ብዬ ነው ማስበው። እንደኔ የምሬን ነው የምላችሁና ማለት ሰው ልጅ ራሱን ከፍ ሲያደርገው ነው ሰውን ከፍ አድርጎ የሚያዩ ያ ሰውዬ ማለት ነው። እና ሄሉ እንግዲህ ከፍቷታል የተባለ ነው። ሄሉዬ በጣም ነው የምታዛዝኝ። እግዚአብሔር እንግዲህ ማለት ይመስለኛል እሱ ሄሉ ስለሚንቃት ይመስለኛል ሄሉን ከሱ ትንሽ መራቅ የፈለገችውና እቺ ደግሞ ሄሉን በጣም ስለምትወድ ነው። ሶሲ ደግሞ ከአርባ ምንጭ ወደ አዋሳ የሄደችው ማለት ነው። እንግዲህ በጣም ነው የሚያዛዝነው ነገሩ ማለት ነው። በእውነት ይኸውላችሁ ሄሉም ጭንቅላቷን ራሱ እየደባበሰ እኮ ነው። ምን እየሆነ ነው ይሄ? በፈጣሪ ስም እንዳልክ ይኸውላችሁ እዚህ ጋር ቁጭ አድርጎ መጥቶ ነበረ። አሁን ደግሞ የሮጣች መጣችን። አንድ ሰከንድ ውስጥ አንድ ሰከንድ እዛ ሳትቆም ማለት ነው ተመልሳ መጣች። ምንም ነገር ሳያወሩ ማለት ነው። ትንሽ ዞር በይ እናውራለን እያላት ግግም አለች ፈረሳ። ዋስላሴ እንደዚህ ባል ይሆናል እንደ ወንድ ልጅ? ኧረ መጠባበቅ ተጣበቀችበት። የምሬን ነው። ኧረ እንዳልክ ሊያልቅስ ነው። መሯል መሯል። እንዳልክ ሊያልቅስ ነው እናንተ። ኧረ ተቃጥለዋል ልጁ። የእውነቴን ነው የምላችሁ። በጥራ አታስቢ እና እንዳልክ ደግሞ ማለት ነው ሄሉ እንትን ራስሽ እንዳያምሽ እንዳትጨናነቅ ያለ 10 ጊዜ ይደባብዛታል ልጅቷን ማለት ነው። ምን ሆና ነው ራስ የሚያማት? ለፈረሷ እኮ ነው። አትጨናነቂ ራስሽ እንዳያምሽ ይላታል። እንዴ ምንሽ ነው ራስ የሚያማት? መነጋገር ችግር ሊኖራት ይችላል። እናንተ እንዴት መሰላችሁ? ራስሽ እንዳያምሽ እና ራስሽ እንዳያምሽ አትጨናነቅ እያለ 10 ጊዜ ይደባብዛታል ፈረሷን ማለት ነው።
እንዴት ነው ሰው ልጅ ለመነጋገር ራሱን የሚያመው? እውነት በጣም ነው የሚገርመው እንዳልክ ማለት ነው። በጣም ነው ያሳቀኝ፣ ከእስከ ጥግ ነው ያሳቀኝ። የምሬን ነው። እና ይኸውላችሁ እንዲያወሩ ፋታ አትሰጡም። ራሳ ማውራት አንድ ሰዓት ይፈጅበታል ለአንድ ቃል። የሁላችሁ እጁን ለሳሙ ስማሙልዶ እንዴ ሰው ትላንት ኧረ በፈጣሪ እጇን የሳማ ነው ይሄ አፈሪ ብላ ምንድን ነው ትላንት ለመደ ሰው እንደዚህ ለማዋረ ፈጣሪ እንዳልክ እንዲያነሳው ነው እንዴ? አረ ይደብራል። ለቪዲዮም ቢሆን የምሬ ነው። ለቪዲዮም ቢሆን ይደብራል። ልጅቷ እኮ ፈረሷ ማለት ነው ፍቅረኛ ያላት ትመስላለች እኮ ቀለበት ለብሳለች። የምሬን ነው። ለዛው እጇን ይሰማታል። ምን የሆነ ነው? እስቲ ትንሽ ላውራና ችግር የለም እያለ ወደኋላ ይጎትታታል። እሷ ደግሞ ወደኋላ አልልም ወደኋላ አርቅ መንገቴ ቆሮጥ እያለች ነው እንግዲህ። ኧረ በፈጣሪ ይኸው እንዴት እንደሚሆንላት በፈጣሪ ስም ትላንት እኮ ነው። ኧረ በስመ አብ ሰው ልጅ እንዴት ይሆናል? በፈጣሪ ስም እኔ እንዳልክን እንዲህ አልጠበቅኩትም። የምሬን ነው የምላችሁ። ማለት ራሱን እኮ በጭንቅላት እኮ ነው ራሱ ወደ ታች የዘቀዘቀ ያለው። ምን የሆነ ነው? ምን የሆነ ነው? በእውነቴ ነው የምላችሁ። ማለት ጥግ አለ እኮ ለምንም ነገር እኮ ለቪዲዮም ሆነ ለምንም ሆነ ለማግኘትም ሆነ ለማጣትም ጥግ አለ። ሁሉም ነገር ጊዜ አለ፣ ድርጊትም አለ። አሁን እሱ ያደረገ ያለው ነገር በጣም ነው የሚደብረው። የምሬ ነው እንዴ ሴት ትናንትና ለለመዳት ሴት እኮ ራሳን ራስሽ እንዳያምሽ አታውሪ፣ አትጨናነቂ፣ ራስሽን እንዳያምሽ ይላታል። ምን ሆና ነው ራሳን የሚያማት እያለች ሶፊ ደግሞ ትስቃለች፣ ሶሲ ማለት ነው። እና አረ እንዳልክ እንደዚህ መሆን የለበትም ማለት ትልቅ ሰው ነው እሱ እኮ ሕፃን ልጅ አይደለም። ይሄ የሸመገለ ሸማግሌ እንደዚህ መሆን የለም ለሴት ልጅ። ይቺ ጥላ ነገ ጥላ ብትሄድ እኮ ምን ይላታል? አሁን እስቲ ምንም እኮ አይላትም። ትላንት ራሷ ነው የመጣችው፣ ነገም ራሷ ልትሄድ ትችላለች። ስለዚህ እሱ መሆን እንደዚህ መሆን ለምን አስፈለገ ነው። በጣም ነው የሚደብረው፣ የምሬን ነው። እና እንዳልክ የእውነት በጣም ራሱ ዝቅ እያደረገ ነው። እና እንግዲህ እቺ ደግሞ አሁን ዝቅም ወደዛም ወደዛም ዞርም አልልም ከእናንተ አልለይም እያለች ፍጥጥ ብላለች። እንግዲህ ይኸውላችሁ ደግሞ ለአንድ ቃል እኮ አንገቷን አውጥታ ስንት ትነቃነቃለች እዚህ ማለት ነው፣ ፈራሷ ማለት ነው። እና ለክብርም ሆነ ለምንም ማለት ነው ሴት ልጅ ሳይሆን ወንድ ልጅ ነው እንደዚህ ሊሆን የሚችለው። እና አይን አውጣ ናት። የምሬን ነው። ደፋር ማለት አለ አይደለም። ለምንም ግብ ይኸውላችሁ እንዴት እንደሚሆነው እንዳልክ አሁን ደግሞ ደነገጠ። ለምኑ ነው ሶሲ አሁን ብቻችን እናውራ አለች። ምን ችግር አለ ብቻችሁ አውሩሽ ብላ ብትርቅ ማለት ነው። ምን ችግር አለ? ከዛ እንዳልክና ሄሉ መገናኘት ይችላሉ። ቪዲዮም አብሮ መስራት ይችላሉ። ግን የሚያስቀንሱ ነገር አለ አለችው። የሚያስቀንሱ ነገር አለ፣ እንደ በፊቱ ሊሆኑ አይችሉም አለች። እንደ በፊቱ መሆኑ ምንድን ነው? መጠባበቁ ነው የሚቀረው ወይንስ መሳሳሙ? አልተሳሳሙ። እንግዲህ ይሄ ነው መሰለኝ የሚቀረውና በጣም ነው የሚያስጠላ፣ በጣም ነው የሚደብረው። ሄሉ ግን እንግዲህ ምን እንዳሰበችው ኧረ faint ሊነቅል ነው እንዳልክ፣ አሁን faint ሊነቅል ነው መሰለኝ እንዳልክ፣ የእውነቴን ነው። እና እንደዚህ ለምን ሊሆን ይችላል? የእውነት ራሱን ማስከበር ያለበት ሰውዬ ነው። ይሄ እኮ የተማረ ይኸውላችሁ እንዴት እንደመሆኑ። ኧረ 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 faint ሊነቅል ነው እንግዲህ። ይኸውላችሁ እቺ እየሳቀች ነው። ፈረሳ ወደዛ ፊቷን አዞራ ትስቃለች። ትንሽ ቆይታ ይወት እና ሄሉዬ እንግዲህ ይሄ ሁሉ የምታደርገው ሄሉ ምን እንዳሰበችው አላቅም። በእውነት በጣም ነው የምደብረው። እንትና ሶሲን ደግሞ የገፋች ነው። ሂጂ ይሄ ሁላችሁ መሬት ቁጭ አሁን ምን ሆኖ ነው? Faint ነቅሎ ነው ማለት ነው። ለመነጋገር faint የሳቀች ነው እቺ ፈረሳ፣ ማርያምን ፈረሳ እየሳቀች ነው ቁጭ ብላ ማለት ነው። እየሳቀችበት ነው። እንዴት እንደ ሊሆን ይችላል? እስቲ እንግዲህ እንትና ጥላ ሄዳለች ማለት ነው። ሶሲ ጥላ ሄዳለች። የፈጣሪ እያለ ምንድን ነው አሁን የሆነ? አሁን እስቲ አስቡ። ውሸት እኮ ነው ይሄ ውሸት ነው እኮ። ምን ሆነ እስቲ አሁን እንግዲህ በጣም ነው የሚደብረው። ሄሉ እንግዲህ አብራችሁ እንዲኖሩ ፈልጋለሁ፣ መገናኘት እንችላለን። ሄጄ ሄጄ ሄሉን እንዲያገኝ ፈቅዳለኛለች። ሄጄ ሄሉን እንዲያገኝ ፈቅድለኛለች ይላል ደግሞ ገገማ የሆነ ነው። ኧረ ፈጣሪ የሁላችሁ አይኑን ጨፍኖ እንዴት እንደሚሆነው ኧረ እንዳልክ ያለ ምን የሆነ ነው ልጁ? በጣም ነው የሚያስጠላ በፈጣሪ። ኧረ ሄዷል።